አሜሪካ አምባሳደር ጥያቄን የተመለከተ ነው። በዛ ያለ ጥያቄው እሳቢያችን እንግዲህ መግለጫው በራሱ ግልጽ ነበር የሚል ነው። ግን ምናልባት እዛ ላይ የተወሰነ ሀሳብ ለመስጠት ያህል እንግዲህ ኢትዮጵያና አሜሪካ በጣም ጠንካራ የሚባል የሁለትዮሽ ግንኙነት ያላቸው ሁለት ሀገሮች ናቸው። ከጠንካራነቱ ባለፍም ታሪካዊ ነው። በተለያዩ የፖለቲካ፣ የኢኮኖሚ፣ ማህበራዊ ጉዳዮች ላይ አብረው የሚሰሩ ሀገራት ናቸው። ነገር ግን በኢትዮጵያ የአሜሪካ አምባሳደር የሰብአዊ መብቶችን እና ምክክሮችን የሚመለከት የፖሊሲ ንግግር ካልተሳሳትኩኝ ግንቦት 7 ላይ ይመስለኛል በሰጡት መግለጫ ላይ ኢትዮጵያን በምን መልኩ መንግስት ማስተዳደር እንደሚገባ ያልተጠየቁትን ምክር ሰጥተዋል የሚል እሳቤ በእኛ በኩል አለ። እንግዲህ ይህ መግለጫ የተሰጠበት አውድ እና ፋይዳ በእኛ በኩል ገንቢነት የሌለው ነው ብለን ነው የምንወስደው። በሁለቱ መንግስታት መካከል ከዚህ ቀደም ባለውና በተለመደው አግባብ የሉዓላዊ መንግስታትን፣ የወዳጅ ሀገራትን እኩልነትን መሰረት አድርጎ ትክክለኛ መስመሩን በጠበቀ መልኩ በሚደረጉ ምክክሮች መሰል ጉዳዮች በተለይም የፖሊሲ ጉዳዮች ሲሆኑ በዛ መልኩ ከአሜሪካ የውጭ ጉዳይ መስሪያ ቤት ጋር ከሚሰጥ አቅጣጫ ተነስቶ ምክክር ላይ ውይይት ይደረጋል እንጂ በየአደባባዩ በሚገባ ተጢነው ባልተዘጋጁ ጉዳዮች ላይ በሚደረግ ግለሰባዊ ንግግር የሚመሰረት አይደለም የሚል እሳቤ አለን። As equal partners dignified የሆነ discourse ውይይት ማድረጉ ይበጃል የሚል አቋም አለን። መግለጫው በኢትዮጵያና በአሜሪካ መካከል ያለውን ታሪካዊና ጠንካራ ወዳጅነት፣ ጠንካራ ወዳጃዊ ግንኙነት አይመጥንም። መደበኛ የሆኑና የተለመዱ ዓለም አቀፍ የዲፕሎማሲ ግንኙነት አሰራር ሂደቶችንም የጣሰ ነው። ስለዚህ የሁለቱ ሀገራት ግንኙነት በኩነቶች ላይ፣ በ incident ላይ ከመመስረት አልፎ ከዚህ በ incident ላይ ከሚመሰረቱ framing ኦች ውጪ በ strategic ጉዳዮች ላይ የሚመሰረት structured በሆነ መልኩ ውይይቱ ሊካሄድ ይገባል የሚል እምነት አለን። እንግዲህ ሀገራችን ባጋጠማት የተለያዩ ወቅታዊ እና ጊዜያዊ ብሎም ልንሻገራቸው የምንችላቸው ችግሮቻችን ልክ ሳይሆን ግንኙነቱ እንዲመሰረት የምንፈልገው ባለን አቅም፣ ኢትዮጵያ እንደ ሀገር ባላት አቅም፣ ባላት ታሪክ፣ ባለን ታሪካዊ ግንኙነት ልክ ሊሆን ይገባል የሚል እምነት አለን። I think እናንተም እንደ ኢትዮጵያዊ ጋዜጠኛ አንዳንዴ ወዳጆች ሲሳሳቱ ስህተታቸውን መለስ ብለው እንዲያዩ suggestion ማቅረባችንን እንደ ነውር ልታዩት አይገባም። ስለዚህ ሚኒስቴሩ በዚህ ምክንያት መሰል አካሄዶች ትክክል ባለመሆናቸው መግለጫውን ለማውጣት ተገዷል ማለት ነው። So በመግለጫችን እንደተጠቀሰው አምባሳደሩ በንግግራቸው ያካተቷቸው ጉዳዮች እንደ መንግስት፣ እንደ አንድ ወዳጅ መንግስት መመልከት የሚገባን ጉዳዮች ካሉ እነሱን አብረን ቁጭ ብለን በመመካከር ክፍተቶች ካሉ እነኛን ክፍተቶች አብረን ልንሞላ የምንችልበት መስመሩን በጠበቀ መልኩ በንግግር በምክክር አብረን ልንሰራ የምንችል ይሆናል ማለት ነው። So ጉዳዩን በዚህ መልኩ ነው የምናየው። ግን ይሄ ማለት የሁለቱ ሀገራት ግንኙነት ችግር ያጋጠመው ነው፣ ጠንካራ አይደለም የሚል አይነት እሳቤ እንዳትወስዱ ለማሳሰብ እወዳለሁኝ።
ዲኤምሲ መጀመሪያ ልግባ እስቲ። ዲኤምሲን የማውቀው እኔ ምስራቅ አጠቃላይ ትምህርት ቤት ሰርቪስ ቤት ነበረ። ይሄን የመሰለ ህንፃ አይደለም። ቢሮአቸው ሰርቪስ ቤት L shape ነበረ። አስታውሳለሁ። ቴዎድሮስ የሚባል ስራ አስኪያጅ ነበር መሰለኝ፣ ቴዎድሮስ። አዎ። እና ልቀጠር ሄጄ ነበረ። CV ን አስገባው፣ ተጠራሁኝ። ለሐዋሳ ፕሮጀክት ነበረ። አጋጣሚ የሆነና ደግሞ አንድ consultant ጠለፈኝ። ግን እንደ አጋጣሚ የሆነው ሐዋሳ ውስጥ ነበር የምሰራው። የመንገድ ጥናት ነበር የምሰራው እና አዳሬ ሐዋሳ ነው እና አስፋልቱ ሲሰራ ያለው ደግሞ እኔ የ material ሰው ነኝ እና quality ን አውቃለሁኝ እና ጽድት ያለ ስራ ነው የሰራው። በአጭሩ ጽድት ያለ ስራ ነው እስካሁን። እና ዲኤምሲ በጥራት ላይ አይደራደርም። በአይኔ ነው ያየሁት። ለምንድነው? እኔም ስራዬ የአስፋልት ስራ ነው። Quality control ነው የማደርገው። Material engineer ነኝ እና ቆሜ አይ ነበር ሲሰሩ። በጣም ጥርት ያለ ስራ እስካሁን አስፋልቱ አለ፣ ምንም አልሆነም። እና በጥራት ነው የሚሰራው ለማለት ፈልጋለሁኝ።